ምዕራባውያን በኢትዮጵያ ላይ እየተከተሉት ያለውን ፍርደ ገምድል ውሳኔን ዞር ብለው እንዲመለከቱ ለማድረግ በዓለም አቀፍ የተጀመረው #NoMore በቃ ዘመቻ ተጠናክሮ በሀገር ውስጥም የሚገኙ ኢትዮጵያውያን ድምጻቸውን እያሰሙ ይገኛሉ። የደቡብ ክልል ትምህርት ቢሮ ሰራተኞችም ይህን በሀገር ላይ የተያዘውን የተሳሳተ አመለካከትና ጣልቃ ገብነት ይበቃል በማለት ዘመቻውን በይፋ ተቀላቅለዋል።
የዓለም ሀገራት በተለይ ኢትዮጵያ ላይ እያደረጉ ያለው ጫና እጅግ በጣም ከባድ ነው። ስለዚህ የውጭ አካላት ኢትዮጵያ ላይ ጣልቃ ገብተው ሌሎች ነገሮችን ማራመድ አይችሉም።
የምዕራባውያን ላይ በሌሎች ሀገሮች ላይ የሚያደርጉትን ጣልቃ ገብነት ተገቢ እንዳልሆነ፣
ኢትዮጵያ ከዚህ ቀደምም ተበግራ አታውቅም፣ አሁንም አትበገርም፣ ወደፊትም ትቀጥላለች። ስለዚህ ይሄንን ሊያውቁ ይገባል። በቃ ታሪካችንን ወደኋላ መለስ ብለው ማወቅ አለባቸው። ይሄን ባለማወቃቸው ይሁን አውቀው ይሁን አይታወቅም፣ ነገር ግን ገፍተውበታል። አሁን ግን ልካቸውን እያወቁ ይመስለኛል።
ሀገር የማንንም ጣልቃ ገብነት ሳትሻ ራሷን መምራት ትችላለች ያሉት የተቋሙ ሰራተኞች ይህ የንቅናቄ ስራ የሚታይ ለውጦችን እያመጣም ስለመሆኑ ተናግረዋል።
ይሄ የ No More ዘመቻ እጅግ በጣም ትልቅ ለውጥ ነው እያመጣ ያለው። ለምንድን ነው? አሜሪካን አሁን በቅርብ ጊዜም የተለያየ ነገሮችን ስታረቅም ነበር። እንደውም ኢትዮጵያን በዚህ በ genocide እንትን ያረቀቀችው ነበር። አሁን በቀደም በህዝቡ ጫና ኢትዮጵያ ውስጥም ከኢትዮጵያም ውጪ በመላው ሀገሪቷ ያሉት ኢትዮጵያውያን ከፍተኛ ጥረት በማድረግ ያንን የረቀቀውን እንትን ተግባራዊ እንዳይሆን፣ እንዳይጸድቅ ትልቅ አስተዋጽኦ አድርጓል።
ድጋፋቸው በሁሉም መስክ እንደሚቀጥል የተናገሩት ሰራተኞቹ ይህ ዘመቻ ለውጥ እስኪያመጣ ድረስ መቀጠል እንዳለበትም ተናግረዋል።
በተለያዩ ዲያስፖራ ላይ የሚያደርጉ እንቅስቃሴ እኛም በሀገር ውስጥ ያሉ ኢትዮጵያውያንም የራሳችን ይህን በቃ የሚለው እንቅስቃሴ ማጠናከርና ማስቀጠል አለብን የሚለውን አመለካከት ነው ያለው።
ይህ የ No More ዘመቻ በእኛ ተቋም ብቻ አይደለም፣ በሁሉም አካባቢዎች ሁሉም ሰው ተቀላቅሎት እስከ መጨረሻው መሄድ እንዳለበት ነው የሚያሳየው እና ትልቅ ለውጥ እያመጣም ነው። ወደፊትም ትልቅ ለውጥ ያመጣል የሚል አንድምታ ስላለኝ ሁሉም በየአካባቢያቸው የ No More ዘመቻን ቢቀላቀሉ የሚል አስተያየት አለ።
የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዲላሞ ተሬ በበኩላቸው ኢትዮጵያውያን በሀገራቸው እንደማይደራደሩ በዓለም አደባባይ ያሳዩበት ጊዜ ነው በማለት ይህ ለአፍሪካም ጭምር መልእክት ያስተላለፍንበትን ተግባር በትምህርት ሴክተሩም ልንደግመው ይገባል ብለዋል።
ማንም ኢትዮጵያዊ ከዚህ በኋላ በሀገሩ ጉዳይ ላይ የማይደራደር መሆኑን ለዓለም ሕዝብ ሁሉ፣ ለአሜሪካም ሆነ ለምዕራባውያን መልእክት ያስተላለፍንበትም ጦርነት በመሆኑ በዚህም ጥንካሬያችንን የአባቶቻችንን ጀግንነት ስለተደገመ እንኳን ደስ አለን እላለሁ። ባለፈው ጊዜ አይታችሁታል። ከዛሬ 2 ሳምንት በፊት ሚዲያ አዲስ አበባ ሊገቡ ነበረ በሚል ሰው ሁሉ ሲጨነቅ ነበር። እንኳን አዲስ አበባ ለመግባት አሁን ከምድረ ገጽ እየጠፉ ናቸውና ይሄ ከኛ አንድነት የመጣ ነገር ነውና ይህንን ጥንካሬ በትምህርት ጥራት ላይ፣ በትምህርት ተደራሽነት ላይ፣ በዜጎች ለውጥ ላይ መደገም መቻል አለበትና ይህንን ጠንክረን መስራት አለብን።
ሀገርን የማዳን ዘመቻ የሁሉም ተግባር ነው ያሉት ኃላፊው እኛ ትግላችን ከትግራይ ሕዝብ ሳይሆን ለራሱ ጥቅም ሲል የሰው ነፍስ ላይ እየፈረደ ካለው ከሽብር ቡድኑ ጋር ስለመሆኑም ተናግረዋል።
የትግራይ ሕዝብ ሁሌም ወገናችን ነው፣ ወዳጃችን ነው። አባቶቻችን፣ እህቶቻችን፣ እናቶቻችን ናቸው። ከነሱ ጋር ጉዳይ ምንም የለንም። ያለን ጉዳይ ከማን ነው? ከጁንታው ጋር ነው ያለን። ስለዚህ ጁንታው የኢትዮጵያ ታሪካዊ ጠላት ነው፣ ማወቅ ያለብን ለእኛ ታሪካዊ ጠላት ነው። የቀድሞ የተለያዩ የፖለቲካ ፍላጎት ያላቸው ኃይሎች እንኳን ሀገርን አሳልፎ አልሰጡትም። በሀገር ጉዳይ ላይ ግን ይስማማሉ። እነዚህ ግን በቅኝ ግዛት ያልተገዘችውን ሀገር ለራሳቸው ጥቅም ሲሉ ኢትዮጵያን አሳልፎ ለመስጠት የተሰለፉ ኃይሎች ስለሆነ በዚህ መልኩ ጉዳዩን እንደ አቅለን የምናየው አይደለም። የሀገር ሉዓላዊነት፣ የሀገር ማንነት፣ የህዝቦችን አንድነት፣ የህዝቦችን ኢኮኖሚ በዝባዥ ታሪካዊ ጠላት እንደሆነ ደምድመን መንቀሳቀስ አለብን።
በቃችሁን፣ በእኛ ጉዳይ አትግቡብን።